ወሰብሳቤ በመገባደድ ላይ ይገኛል። ወሰብሳቤ ከማለቁ በፊት ያሉትን አስተያየትም ሆነ ጥያቄ comment ላይ ቢሰጡ በቀጥታ ለደራሲው አቅርቤ ደራሲው የሚሰጠው መልስ ወደ እናንተ ይዘን የምንመጣ ይሆናል። ወሰብሳቤ ክፍል 36።
ወሰብሳቤ ክፍል 36። በማግስቱ ወደ መስፍን ዘንድ ሄደ። መስፍን የልጅነት ጓደኛው በእንግልት ብዛት ሰውነቱ የባሰ ከስቶ ፊቱ ሞግጎ አይኖቹ ደፈራርሰውና ማዲያት ለብሶ ሲያየው እጅግ አዘነ። በላቸው የሠራውን ግፍ ነገረው። ከዚህ ቀደም ካገለገለበት መስሪያ ቤት ብዙ ሺህ ብር ዘርፎ መኪና ገዝቶ ቤት እንደሰራና ንግድ ቢጤም እየሞካከረ እንደሆነ አጫወተው። አሁን የሚሰራበት መስሪያ ቤትም ጥሩ ስለሚከፈለው ይሉኝታ ያሳጣው ይሄ ጭምር መሆኑን አውቆ በግብዝነቱ ንቆ እንዲያልፈው መከረው። በተረፈ ምንም ፍንጭ ሳይሰጠው የትምህርት ማስረጃውን እንዲያመጣለት ነግሮ ከቢሮ መልስ በመኪና እያዟዟረ ሲጋብዘው ቆይቶ ለፎቶኮፒ ማስነሻ 100 ብር ሰጥቶ ሸኘው። ማታውን የትናንቱን አይነት የአእምሮ መረበሽ እንዳይገጥመው ሰግቶ በጊዜ ገባና ተጠቀለለ። በማግስቱ እኩለ ቀን ላይ አበበ ሆቴል በረንዳ ተቀምጦ ሻይ ሲጠጣ ማሜ ስታልፍ አይቷት ወጥቶ ደረሰባት። ማሜ ሲላት አንገቷን ቀብራ የመንገድ ላይ ጠጠሮችን እንደ ኳስ እየመታች ጸጥ አለች። ምነው ዝም አልሽ? አሁንም ተጋገረች። አነጋግሪኝ እንጂ። መልስ አልሰጠችውም። አንቺን እኮ ነው። ምንም አልተነፈሰችም። ማሜ ስምሽ አይደለም እንዴ? ዝም አለችው። ደስ ካላለሽ ንገሪኝ፣ እኔ መለማመጥ ወሬ ምናምን አልችልበትም ሲላት እንደ አራስ ነብር እምር ልትልበት እየቃጣት ድምጿን አጉና
ምንድን ነው ያልከው?
ስትል ጠየቀችው። ቁርጡን ንገሪኝ ነው ያልኩሽ።
ስለምኑ?
ትፈልጊኛለሽ አትፈልጊኝም?
ኧረ በጣም ነው የምፈልግህ። በገዛ ሰፈሬ ጤና ሳጣኸኝ እኮ።
ምን አድርጌ? ሲላት በንቀት መልስ ከልክላው አቀረቀረች። እቤትሽ ደረስን፣ ትነግሪኝ እንደሆን ንገሪኝ፣ አለበለዚያ ልመለስ ነው።
ምንድን ነው የምነግርህ?
ስትል ደግማ ጠየቀችው። ከመገረሟ ቆም ብላ አንድ እጇን አፏ ላይ ጣል አድርጋ እየተመለከተችው ለምን ሌላ ጋር ተገናኝተን ሻይ ቡና አንልም? ሲላት በማሾፍ ቃና
እሺ የት እንገናኝ?
አለችው። ነገ ፖስት ራንዴቮ በ7 ሰዓት ልጠብቅሽ?
አዎ እዛ ጠብቀኝ። አሁን አታስወግረኝ፣ ተመለስ
አለችው። በሁለት እጆቿ አፏን አፍና አጎንብሳ በሳቅ እየተንፈራፈረች። ማሜ ማለዳውን ቢንያምን አግኝታው ቀጠሮ ይዘው ስለተለያዩ እቤት ስትደርስ ደስ ብሏት ምሳዋን በላች። ውሻውም አልተመታም። ልብሷን ቀያይራ ወደ ወንድሟ ቤት ስትሄድ እጮኛው ተኝታ አገኘቻት። በዕድሜዋ ከሷ ብዙ አትርቅም። በቅርቡ ነው ያጫት። ጽጌሬዳ ትባላለች። አመሏ ንስናሽ ነው። ወንድሟ ከውጭ እያንጠለጠለ ያጠራቀመውን የቤት ዕቃ በአጭር ጊዜ አመድ አድርጋ ልትጨርሰው ጥቂት ቀርቷታል። ሲናገሯት አንድ ዕቃ ትሰብራለች። ዝም ሲሏትም ለምን ብላ ሌላ ትደግማለች። ልቅም ቆንጆ ብትሆንም ልቃሚ ጸባይ ከምሮባት አስቸግረዋለች። ሰለሞን ለውበቷ ተንበርክኮ እሷን ላለማጣት ሲል የሆነው ቢሆን አይናገራትም። ጽጌ የድሬዳዋ ልጅ ነኝ ስለምትል ጭንቅ አትችልም በሚሰኘው ተለምዷዊ አባባል እየተሸነገሉ ጥፋቷን ሁሉ እንደ ነገሩ ይችሉታል። ሰለሞን አብራሪ ስለሆነ አዘውትሮ ከሀገር ይወጣል። ጽጌሬዳ ካለማሜ ኑሮ አይጥማትም። ፍቅር እያላገጠባት መሆኑን አጫውታታለች። የዛሬውን ድል አድራጊነቷን ልታበስራት ተጣድፋ ከተኛችበት ክፍል ድረስ ገብታ
ያንቺ እህት
አለቻት፣ እንደ መደነስ እየቃጣት።
አንበረከኩት። ነገ ቀጠረኝ፣ ብድሬን እጫወትበታለሁ
አለቻት።
ኧረ ተይ በናትሽ
ስትል መለሰችላት በሚያሳዝን ድምፅ።
ወንድ ላይ ግፍ አትስሪ። ውደቂለት ሳይሆን አስቢለት እሺ።
ኧረ እባክሽ ስራው ስራ መስሎሻል።
ቀጠለች ማሜ።
ቁመናውን ስታይ ደስ የሚል ጨዋ ነገር ነው። ተንኮሉ ግን ተይው አታንሺው። ሲቅለሰለስ ደግሞ ስትቆጪው አቤት ሲያሳዝን። ድንግጥ ይልና ፊቱ ቀልቶ አይኖቹ ፍዝዝ ሲሉ ያምራል። ከንፈሩ ደግሞ ያሳሳሻል። ሲስቅማ የሆነ ነገር አለው፣ ውርር ያደርግሻል። ወደዋለሁ ጽጌ
ብላ ከአንገቷ አቀረቀረች። አይታ እንደ መከፋት ብላ ከአልጋ ወርዳ ልብሷን እየቀየረች
ነገ ሂጂለት። ድንግልናሽን ያህል ነገር የሰጠሽው ልጅ ነው። ታዲያ አትርበትበችለት
አለቻት። ማሜ በጭንቀት መንፈስ በረጅሙ ተንፍሳ
እባክሽ እንደወደድኩት አውቆ ነው የጠገበው። ቀጥቼ ልክ አስገባዋለሁ
አለቻት። አለችና ተነስታ ወደሚቀጥለው ክፍል ደርሳ ስትመለስ ወረቀት አውጥታ
እስኪ ይሄን አንብቢው። በቀደም እኔ ጋ ውላ ስትሄድ ከማስታወሻው ጋር ረስታው ሄደች። ለልጁ የጻፈችለት ነው
ብላ ሰጠቻት።
ምንጊዜም ለማትረሳኝ ፍቅረኛዬ፣ የት እንደምትኖር አላውቅም። ያለሁበትን ግን የምታውቅ ይመስለኛል። አምላክ የልቦናህን አይቶ ይፍረድ። አንተን ስል አንተንም እኔነቴንም አጣሁኝ። ሕይወቴን ሰንክለኸው ብትቀርም ከሃዲውን ፍቅረኛዬን አልጠላህም። ሰው በመሆኔ ረዳት አጥቼ ስጋዬ አስገድዶኝ ባላሰብኩት ጎዳና ዋልኩ። ቢሆንም ለዚህ ላዳረከኝ ለጨካኙ ፍቅረኛዬ ላንተ ለመከራ ባለ አደራዬ ልቤ ፍቅሩን ቅንጣት አይነፍግህም። አይገርምም? እስከዚህ ድረስ እወድህ ነበር። የምበላው እህል ውሃ የምጠጋበት ከለላ አጥቼ አውሬ እንዳይቀራመተኝ ወይም በተራ ሙያ ተሰማርቼ የመንታ ጥቃት ተረካቢ እንዳልሆን በመስጋት ሳይታወቀኝ የእውር ድንብሬን ባገኘሁበት ወደቅኩ። ያልተጠበቅኩትን ያህል ረከስኩ። የአቀማጣይ ቤተሰቦቼን አደራ ተዋርጄ በማዋረድ ምላሽ ቆርጥሜ በላሁት። አፈርኩ። በመኖር ያለመኖር ሕይወት መጀመሬን አርድቻቸው እንዳንገናኝ ነገርኳቸው። አንተን ራሴንና እነሱንም አጣ። አየህልኝ በደሌ። የዘመናት ኑሮዬን እንደ አንድ ሌሊት ህልም በመቁጠር ያለሁበትን ሁኔታ እውነት ሐሰትነት ለይቼ የምረዳበት አእምሮ አጥቼ በሜዳ የምነዳ እንስሳ ሆኜ ቀረሁ። ሰባራውን ልቤን እስከ ሕልፈቴ ሽሩሩ እንዳልሁት ወደ መቃብሬ ወርዳለሁ። ለአንዲት ሴኮንድ ዓይንህን አይቼው የክህደት ምክንያትህን ተንፍሰህልኝ ብሞት በሎ የቀረውን የሰርጌን ቃል ያህል ደስ ባለኝ ነበር። በቁሜ ቢቀብሩኝ ሳልከፋ ደስታን ስንቄ አድርጌ ወደ ጉድጓድ በዘለቅኩ ነበር። ግን ምን ያደርጋል፣ የልቤ የፍቅር እስትንፋሴ የእምነት ባሌ ከድተኸኝ የስጋዬ የላዬ ገላዬ የሆዳም ከርሴ ጌታ ለሆነ ነፍሴን በፍቅሩ ሳይሆን በሀብቱ ለሚሰርቅ ሌባ ዳረከኝ። ይቅናህ። የሚያዩኝ ብዙ ስሞች ሸልመውኛል። እብድ፣ ወፈፌ ይሉኛል። ደግ አደረጉ። ሊያከብሩኝ ያስቡና ፈጥነው ሲንቁኝ ይታዘባሉ። ትክክል ናቸው። ያንተ ደብዛ መጥፋት አሳበደኝ። ጨርቄን ብቻ ሳይሆን የአስተሳሰብ ጸጋዬንም ገፈኸው አበድኩ። አዎ ወፈፌ ነኝ። ይህ ደብዳቤ ይድረስህ አይድረስህ አላውቅም። የኔ የእውቀት አድማስ እንዲህ ያለ አጻጻፍ እንደማያፈልቅ ታውቀዋለህ። ቢሆንም ያገላለጹ ዘዴ ይለያይ እንጂ የቃሉን ቃሌነት አታጣውም። የትና ማንን እንዳጻፍኩ አትጠይቀኝ፣ ብቻ ኑዛዜን አንብብልኝ። እኔ ሳንዴ ሞቻለሁ።
ኑሮ ቀለበት ነውና ከርተኸኝ በደስታ እየኖርክ ከሆነ ፊት ለፊት የሚያገጣጥመን ዕለት ከመጣ ከእኔ ሁለት ጊዜ በሞት እንደምትበልጠኝ አትርሳ። የእድል ሳንካ ነጣጥሎን አንተንም እንደኔ ካባተለ የንጹሐን አምላክ አገናኝቶ ይካሰን። ተሰቃይተህና ተሰቃይቼ እለፉ ብሎ በፍርድ የብረት መጋረጃ ጋርዶብን ከሆነም በሰማይ ቤት ውለታችንን ከፍሎ በገነት ያገናኘን። በዚህ ወረቀት ላይ ያረፉት የእንባዬ ነጠብጣቦች በፈጣሪ ፊት ዋጋ አላቸው። በተረፈ የተሳሳተ ልብህ በክህደቱ ካልጸና በቀር አድራሻዬ አያሳስትህም። ደህና ሁንልኝ።
ማሜ አንብባ ስትጨርስ አዞራት። ያበደች መሰላት። ጭንቅላቷን በኃይል ነቅንቃ አይኖቿን እያፈጠጠች
እንዴ
አለችና ወረቀቱን ወረወረችው። ፈራች።
ደስ አይልም። ምን አይነቱ ባለጌ ነው? ልጅቱ እንዴት እንደዚህ ያደርጋታል?
አለቻት።
ምን አውቃለሁ። ይህንንም ያሳየውሽ ያንቺ አያያዝ አላምር ሲለኝ ላስጠንቅቅሽ ብዬ ነው
ብላ የወረወረችውን ወረቀት አንስታ ያዘችው።
እኔ ሰው አታውቂ፣ እንደሷ መሆንለት መሰለሽ? እደፋዋለሁ። በጎማዬ ነው የምሄድበት።
እዚያ ከመድረስ አሁን ብትጠነቀቂሳ?
አሁንማ ወድጄዋለሁ። ውድድ አድርጌ ቁጭ የሆነ ነገር አለው እባክሽ።
ጽጌሬዳ ሁኔታዋ አላማራትም። በመጣች ቁጥር ሌላ ወሬ አታነሳም። ረስታው ወደ ሌላ ጨዋታ ስትከታት ዞራ ትመለስባታለች። ቢቸግራት አሁንም ትኩረቷን ለማስቀየር ብላ
ሰለሞን ትላንትና ነበር እመጣለሁ ያለኝ ቀረ
አለቻት።
ይመጣል እባክሽ
አለችና ተናዳ ወደ ጉዳዩዋ ተመለሰች።
ነገ ሸውደዋለሁ። ከዛም በኋላ ቢሆን ልክ እስከሚገባ ድረስ እቀጣዋለሁ። ወድሻለሁኝ ማርኝ እስኪል
እያለች ምሽቱን ሙሉ እንደነዘነዘቻት እራት በልተው እንደ ነገሩ በየክፍሎቻቸው ጋደም ጋደም አሉ ለእንቅልፍ። ታደለ ሌሊቱን ማሜን ሲያስባት ነበር ያነጋው። ከቻለ በዛሬው ቀጠሮ ፍጥምጥሙን ቢጨርስ ወዷል። እስከ 8 ሰዓት በቀጠሮው ቦታ ተጎለተ። አብዮት ራንዴቮ ያልኋት መስሏት ይሆን ብሎ በጥርጣሬ ራሱን ጠየቀው። ቢጨንቀው ወደዚያው ሄዶ አንዣበበ። እያረረ ተመለሰ። ወደ ሰፈር ሄዶ በአጋጣሚ ብቅ ብትል ብሎ ከላይ ታች ተዟዙሮ ቃኘ። የለችም። ለእራት ሲሄድ እንደሚያገኛት ተማምኖ ለእረፍት ወደ ቤቱ ሲያዘግም የአከራይዋ የመቁረጫ ልጅ ታማ ጎረቤት ተሰብስቦ ሲያከነፍስ ደረሰ። 12ኛ ክፍል አጠናቃ ስራ በማጣቷ አስረሽ ምችው የምትል ድንበር ዘለል ጎዳነኛ ነበረች። ምን ሆና ነው ሲል ጠየቀው አንዱን ልጅ።
በረኪና ጠጥታ።
በረኪና ጁስ መሰላት እንዴ? ለምን ጠጣች? አለው አነጋገሩ ራሱንም እያሳፈረው።
እንግዲህ አርግዛ ወይ ደግሞ እንጃ እባክህ
ብሎት ጥሎት ሄደ። የሆነው ይሁን አለና ገብቶ ተጋደመ። ብዙም ሳይቆይ ጩኸቱ የአገንባጩ ትርምስ ሲበጠብጠው ተመልሶ ወጣ። ወዲያው የቀይ መስቀል አምቡላንስ ይዟት ከነፈ። ቡና ቤት ገብቶ 10 ብር መዘዘና ድራፍት አዘዘ። 2 ብርጭቆ ከጠጣ በኋላ የማሜ ጉዳይ እየከነከነ ስላበሳጨው መጠጡን አቋርጦ ወጣና ከርቀት የቤቷን የውጭ በር አንቆ ይጠብቃት ጀመር። ተሳክቶለት ዕቃ ለመግዛት ወደ ሱቅ ልትሄድ ብቅ ከማለቷ ቅጭም እንዳለ ሄዶ ታዲያስ አላት። መልስ ነስታው ፊቷን አኮሳትራ ትጓዝ ጀመር። አትናገሪም ሲላት
አንተ ሰውዬ ትተወኛለህ አትተወኝም?
አለችው በእንግርግሪያ መልክ። ከኔ ጋር መገናኘት አትፈልጊም ማለት ነው? እንዴት ቀጥረሽኝ ትቀሪያለሽ?
ካንተ ጋር? አንተ አሁን በሆኑ እኔን ፈልገህ ነው? ለመሆኑ ጤነኛ ነህ?
ከእንግዲህ አላርፍም ካልክ የራስህ ጉዳይ ነው።
ብላው ሄደች። ቃላቶቿን ሲያሰላስላቸው እውነትም ባዶነት ተሰማውና አፍሮ ውስጡ ደማ። ሊተኛ ፈልጎ በር ላይ ሲደርስ በረኪና ጠጪዋ ከሆስፒታል ተመልሳ ቤቱ በጫጫታ ተሞልቶ ጠበቀው። ተናዶ ተመለሰ። ሰብሉን ፈልጎ አጣው። በቀረው ገንዘብ አሸሼ ገዳሜ ሲልበት አምሽቶ ከምሽቱ 3 ሰዓት ላይ ጥንብዝ ብሎ ገባ። በቀጣዩ ክፍል የሚኖሩት አከራዩ በሩን ከፍቶ ከመግባቱ ጉሮሯቸውን ስለው
ማነህ አንተ? መብራቱን ብቻ ቶሎ አጥፋልኝ
አሉት።
ሳልተኛ ላጥፋው
አላቸው እየሳቀ።
የእኔ ወንድም ቀልድ መሰለኝ ያሰው። ልጅቷ ታማብኛለች፣ እንዳትበጠብጠኝ።
እስኪ በሞቴ ማዘር ረብሼ ያውቃለሁ?
ረብሻ ከዚህ በላይ አለ?
እማማ ጦር እንዳልሆነቦ ክፉ አይደለውም።
ኤዲያ አሁን ይልቅ የኤሌክትሪኩን አጥፋው።
ከመቼ ላለመግባት ብዬ ነው። ለመሆኑ ልጅቷ ተሻላት?
በልማ አጥፋው፣ ሌላው ጨዋታ ይቆይ።
ጨዋታ ምን ነካዎት እማማ? እኔ ከቁም ነገር በቀር ቀልድ ጨዋታ አላውቅም። የምሰራው ባጣ እንኳ ወደ ወይ እጽፋለሁ፣ አለበለዚያ አነባለሁ እንጂ ጨዋታ ምናምን አልወድም። ለዚህ ደግሞ ማስረጃ አለኝ። ከፈለጉ ጠዋት የጻፉትን ግጥም ላንብብሎት
አለና በኪሱ ውስጥ አጣጥፎ ያስቀመጣትን ወረቀት አውጥቶ ከፍ ባለ ድምፅ ያነብላቸው ጀመር።
ኧረ አገር ራበኝ። እናትና አባቴ በደንብ አጥንታቸው ተጋድለው ያቆዩዋት ጥንተ ጥንታዊቷ ኢትዮጵያዬ ምላት ምነው በዚህ ትውልድ ጡት ነካሽ በዛባት። ኤርትራ ብሎ አገር፣ ትግራይ ብሎ ምድር፣ ምን እርግማን ይሆን ከደም የማይጸዳ በሰላም የማይኖር። በሰለጠነ ዓለም በዚህ ምጡቅ ጊዜ እንደ ላም እንደ በግ እንደ ፍየል ሁሉ በዘር ተፈላልጎ የመኖር አባዜ ምን ይሉት ህመም ነው የማይድን በሽታ፣ በዋይታ ዳንኪራ ባገር ስቃይ ደስታ። ዞር በል ዘረኛ የአገሬ ደመኛ፣ በማተቡ ጸንቶ አደራ ጠብቆ በቃሉ የሚገኝ ከወደዚያ ግድም ኢትዮጵያዬ የሚል እኔስ ሰው ራበኝ። ኑሮ ቢያሰቃየኝ እርቃኔን ቀርቼ ምን ለብሰው ባጣ፣ ቁጣ ጓዙን አዝሎ በላዬ ሰፍሮ የመጣው ቢመጣ አገሬ በክብሯ በአንድነቷ ጸንታ ደስ ብሏት ካየሁ በታሪኳ ዘንታ እሱ ነበር ምግቤ የመንፈሴ እርካታ። ዳሩ ምን ያደርጋል ጊዜ ፉኝት ወልዶ ጨነቀኝ ጠበበኝ። የማን ያለ ልበል ኧረ አገር ራበኝ።
አንብቦ እንደጨረሰ ብጥስጣሽ ወረቀቶቹን ወደሚያጠራቅምበት ካርቶን አጎንብሶ
ሌላም አነብሎታለሁ
አለና አንዱን መዘዝ ከማድረጉ የቤቱ በር ተንኳኳ። አከራይዋ ያነበበላቸው ግጥም በመንግስት ላይ የተሰነዘረ የጥላቻ ቅስቀሳ ስለመሰላቸው በድንጋጤ ተወጥረው
እኔ ነኝ ክፈትልኝ የኔ አባት
አሉት። በሩን ሲከፍተው እግሩ ስር ወደቁና
የኔ ልጅ ስለ መድኃኔ ዓለም ብለህ ተኛ ተኛ የኔ ዓለም፣ ባልወልድህም ልጄ ነህ። እሰይ የኔ አባት፣ የቀረው ደግሞ ነገ ጠዋት ታነብልኛለህ
ብለው ትከሻውን ይዘው ለመኑት።
ይቻላል፣ ሌላም አነብሎታለሁ። ደግሞ ለዚህ ይጨነቃሉ።
ጎሽ የኔ ልጅ በል አሁን ተኛ።
በቃ ይኸው ተኛው
አላቸው ዘፍ ብሎ እየተጋደመ።
በሩን ዝጋና ተኛ፣ አደራህን ሌላ ነገር ደግመህ እንዳታነብሽ
ብለውት ወጡ።
የአከራይዋን ምክር ተቀብሎ መብራቱን አጥፍቶ ልብሱን አወላልቆ ቢተኛም እንቅልፍ በዓይኑ አልዞር ብሎት ይጨነቅ ጀመር። ሞቅታው በሐሳብ ላይ ሐሳብ፣ በትዝታ ላይ ትዝታ እየደራረበ ጭንቅላቱን በጠበጠው። ሰሞኑን እንደ ክፉ መንፈስ እየተጫነ አእምሮውን የሚረብሸው ስሜት ይመጣብኝ ይሆን በሚል ስጋት ውስጥ እንዳለ የፈራው አልቀረም። ጓዙን ጭኖ ሰፈረበት።
የኛ አስመሳይ፣ ከመርፌ ከሾለች ምላስህ በሚወረወሩ ተናዳፊ ቃላት ያገኘኸውን ሁሉ እየተነኮስክ ሊይዙህ ሲሉ ተመልሶ በብልጠት መሸወዱን ታውቅበታለህ። የሹል ምላስህን መርዝነት ሳይረዱ የተሰበኩልህን ንጹሐን አስነድፈህ ስታበቃ ዛሬ በቢራና በጂን ጠርሙሶች መሃል ዓለምህን ትቀጫለህ። ስላንተ ነጻነት ሲል የኢሰፓ አባልነት ደብተሩን በእግሩ ረግጦ የመጣው ይምጣ በሚል ጀግንነት ይህንን መኮንን ምን ፍጠር ነው የምትሉት? ያሻችሁን አድርጉኝ እንጂ ከቤቴ ውጣ የምልበት የሞራልም ሆነ የሕግ ግዴታ የለብኝም ብሎ ላንተ በተማሰ ጉድጓድ ራሱን ከቶ በሳህል በረሃ አፈር ሆኖ የቀረው በሻ ትዝ ይልሃል? እሱ ለሐቁ አድሮ በጀግንነት ጎራ ወድቆ ቀረ። አንተ ደግሞ በማይሸነፈው የራስ ወዳድነት የብልጠት ክህሎት ተጠቅመ ዛሬ የአዲስ አበባ ቅራሬ እየተጋትክ ለማያውቅ ሰው ትመስላለህ። አንተ ነፍሰ ገዳይ፣ በሻ ሰይፉን ይዞ በርህ አጠገብ ቆሟል። አየኸው?
ከተኛበት ተነስቶ እየጮኸ በሩን ከፍቶ ወጣና
በሕግ አምላክ እኔ እንደዚህ አይነት ሰው አይደለሁም
ይል ጀመር። አከራይዋና ከማዶ ያሉት ሰዎች ከየቤታቸው ሲወጡ በውስጥ ሱሪ ብቻ ቆሞ በጨለማው ውስጥ ሲለፈልፍ በእርጋታ ጠጋ ብለው
አይዞ፣ አካባቢው እኮ ሰላም ነው፣ ምንም የሚያስፈራ ነገር የለም፣ ግባና ተኛ
ሲሉ ለመኑት።
አዎ ሰላም ነው። የሆነ መንፈስ ነገር አንጎሌን ረብሾ ነው፣ ይቅርታ
አለና በጣም በተጨነቀ አኳኋን ተመልሶ ገብቶ ተኛ። ከጠዋቱ 12 ሰዓት ተኩል አካባቢ ጧ ብሎ እንደወደቀ የበሩን መዝጊያ ከስሩ ነቅሎ የሚጥል ኳኳታ ቀሰቀሰው።
ማን ነው
ብሎ ደጋግሞ ሊያጣራ ሲሞክር የሴቶች የጫጫታ ድምፅ ሆኖበት
ኧረ መጣው፣ በሩን አትስበሩት
አላቸው።
አናትህ ይሰበርና ናውጣ አንተ ሰካራም
አሉ አከራይዋ።
ምን አጠፋው እትዬ?
ዓይንህ ይጥፋና ናውጣ
አለች በረኪና ጠጥታ ታማ ያገገመችዋ በበኩሏ። በሩን ከፍቶ ከመውጣቱ እናትና ልጅ ወደ ውስጥ ገብተው ንብረቴ የሚላትን ፍራሽና ብርድ ልብስ ከነ ካርቶኑ አውጥተው በሩ አጠገብ አስቀመጡለት።
ይኸው 12 ብርህ፣ ወር ሊሞላህ ከቀረህ ኪራይ ላይ ከኔ የሚፈለገው ተመላሽ ይሄ ነው። እየሰከርክ መበጥበጥህ ሳያንስ ሌላ ፖለቲካ እያመጣህ ዕዳ ውስጥ ልትዶለን ትፈልጋለህ? አሁን በቀጥታ ምናምንቴህን ይዘህ ሂድልኝ
አሉ በንዴት እየተንቀጠቀጡ።
ኧረ ስለ እግዚአብሔር እትዬ ያስቀየምኩት ካለ ይቅርታ ያድርጉልኝ
ብሎ እግራቸው ስር ሊወድቅ ሲል ተፈናጥረው ወገባቸውን በሁለት እጃቸው ይዘው
ሰውዬ ጫፌን እንዳትነካኝ፣ በደቂቃ ቤቴን ትለቃለህ አትለቅም? እምቢ ካልክ ቀበሌ ሄጄ አብዮት ጥበቃ እመጣለሁ
ሲሉት ተስፋ ቆርጦ ሸክም የሚያግዘው ሰራተኛ ለመፈለግ ወጥቶ ሄደ። ብዙም ሳይቆይ አንድ ልጅ እግር ቢጤ አስከትሎ መጣና ጓዙን ከህብረት ሱቅ ጠባቂ አጠገብ ባደራ አስቀምጦ ሽቅብ ወጣና ቂርቆስ ቤተክርስቲያን ገብቶ ተቀመጠ። የቤተ ክርስቲያኑን ጉልላት አፍጥጦ እየተመለከተ እንባው በጉንጮቹ ወርዶ በከንፈሮቹ ዳርና ዳር ሲገባ ከእንቅልፉ እንደባነነ ሰው በርግጎ ከተቀመጠበት ተነሳ። ተመልሶ ቁጭ አለና እንደገና ተነስቶ ቆሞ በሐሳብ ሲናውዝ ቆይቶ ከቅጥር ግቢው ወጥቶ ማዶውን ወደሚገኘው ጠጅ ቤት ገባ። በባዶ ሆዱ አከታትሎ ይጠጣ ጀመር።
ካደረው አዙሪት ጋር ማልዶ የተቀላቀለው ስካር አደንዝዞት አጠገቡ ያሉትንም ጠጡ ሲል ቆይቶ ከኪራይ መልስ የተቀበላትን ብር አራግፎ ምሳ ሰዓት ላይ ወደ ቀላቢው ዘንድ ሄደ።
ከቀለብ ገንዘቤ ላይ የ10 ቀን ሂሳብ ቢመልሱልኝ ማዘር
ሲል ጠየቃቸው ባልተስተካከለ አንደበት።
እንዴት ያለ ነገር ነው! የተከፈለ ገንዘብ ለምን ይመለሳል?
ወደ ክፍለ ሀገር ስለሚሄድ ነው።
30 ብር ተመለሰ አልተመለሰ ምን ይጠቅምሃል? ያውልህ
ብለው ሰጡት። ያችን ይዞ ወደ ቤት አገናኝ ደላሎች ዘንድ በመሄድ ላይ ሳለ ድንቁ እቤት ሄዶ ሲያጣው አከራዩዋ በነገሩት ጉዳይ ትንታግ ሆኖ ተገናኙ። ይባስ ብሎ በስካር መንፈስ እንደተዋጠ ሲያየው ከቁጥጥር ውጪ ገንፍሎ
አንተ ሰውዬ ሲነግሩ አትሰማም? እንዴት በዚህ ሰዓት ትጠጣለህ? ጤና የለህም
አለው።
እኔ ብቻ ሳልሆን አገር ጤና ካጣ ቆየ እኮ ድንቁ። በእኔ ትገረማለህ? ይልቅ ማደሪያ አፋልገኝ
ሲል መለሰለት በተስፋ መቁረጥ ስሜት እየተጀነነ።
ዕቃ የት ነው ያለው? ምን ዕቃ አለኝ? ትልቁ ዕቃ እኔ ነኝ። እኔም ይኸው ቆሜ ያለው። ብርድ ልብስና ታጣፊ አልጋ ልትለኝ ከሆነ ህብረት ሱቅ በር ጋር ተቀምጧል
ሲለው በትኩረት ሲመለከተው ቆየና
አሁን ሌላ ወሬ አልፈልግም። ሂድና ኪሮስ ቡና ቤት ሻይ እየጠጣ ጠብቀኝ
ብሎት እየተጣደፈ ወደ ደላሎች ዘንድ ሄደ። ወዲያ ወዲህ ሲል ውሎ በመጨረሻ ሌሎች ተከራዮችም በሚገኙበት በአንድ ሰፋ ባለ ግቢ ውስጥ አነስተኛ ክፍል ቤት ተከራይቶለት መጣ። ከዚያም ህብረት ሱቅ አጠገብ የተቀመጠውን ዕቃ ወደ አዲሱ ቤት አስገብተው ድንቁ ወደ ስራው ሲሄድ እሱም ሰብሉን ፍለጋ ይንከራተት ጀመር። ቀናት አለፉ። በዚህ ግቢ ውስጥ አንድ የጦር ሜዳ ባልንጀራው ከኤርትራ ወደ አዲስ አበባ ተዛውሮ ካጠገቡ ቤት ተከራይቶ በማግኘቱ ብቸኝነቱን የሚያስረሳ አጋጣሚ ተፈጥሮለታል። ይሁን እንጂ ያሳለፈውን የሕይወት ውጣ ውረድ፣ በውስጡ ያሳደረበትን ሕመም የሚፈውስ መድኃኒት አጥቶ በብስጭት፣ በናፍቆት፣ በጭንቀት፣ በችግር እሳት እየተለበለበ አለቅጥ ተጎዳ። በራስ መተማመኑና ብርታቱ እየከዳው ውስጡ ተፈረካከሰ። መኖሩን ሳይሆን መፈጠሩን ጠላው። በየደረሰበት እንደ ቆሻሻ እየተቆጠረ ሲጣል ታይቶት የገዛ ራሱን ተጸየፈው። ከራሱ ለመደበቅ ጠጣ ጠጣ ይለዋል። ለእይታና ለትውስታ እስኪያሳስት ድረስ በመንፈስም በአካልም ኮሰመነ። ውበቱ ፈዞ ንቃቱ ደበዘዘ። አለቅጥ አቀርቅሮ ነገር እያላመጠ ነው የሚጓዘው። ጥርሶቹ ወይበው ወደ ቢጫነት ተቀየሩ። ክሳቱ ከትከሻው ሰበር አድርጎት እንደ መጉበጥ አለ። ይባስ ብሎ እሱ ብርድ በሽታ ነው የሚለው የደረት ውጋት ሰቅዞ እያሰቃየው ደረቅ ሳል ቀንና ሌሊት ያጣድፈዋል። ድንቁ ባየው ቁጥር አንጀቱ እያረረ ቢደጉመው ቢያጫውተው አይዞህ ቢለው የውስጥ ሕመሙን የሚያድንበት መላ እያጣ እሱም ሐዘን ገብቶት ይበሳጫል። በሽቅርቅሩ፣ በቀናው፣ በቀጥተኛውና በብልሁ ጓደኛው ለዚህ መብቃት ቤተሰቦቹም ሳይቀሩ ተጨንቀዋል።